السلام عليكم ورحمة الله وبركاته። ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ሰላማችሁ ብዝት ይበልልኝ በያላችሁበት ቦታ ላይ ጠብቃችሁ ማለት ነው። ውዶች ውድ ሀገሬ ልጆች ለቤት አዲስ የሆናችሁ subscribe አድርጉ ማለት ነው። እኔንም የመዳም ቅመሟን famous ዋን አበረታቱ ማለት ነው። ዛሬ ሁለት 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 ምርጦች ይዤላችሁ መጥቻለሁ ማለት ነው። ፈኪንና አህሙን እንዲሁም ደግሞ ሀይሜን ይዤላችሁ መጥቻለሁ ማለት ነው። እነዚህ ልጆች ይዤላችሁ መጥቻለሁ ማለት ነው። እንግዲህ ነጭ ነጩን ነጭ ነጩን እናወራለን ማለት ነው። ነጭ ነጩን እንፈተፍታለን ማለት ነው። እስቲ ስትገቡ በ like ጀምሩት፣ በ subscribe አድርጉ ማለት ነው። አበረታቱ ማለት ነው። እሺ ስለ ሀይሚዬ የምናወራለን ማለት ነው። አዳዲስ ነገር አለ ማለት ነው። አዳቤ ያላችሁ ማለት ነው። ተለቋል ቪዲዮ ማለት ነው። ያላችሁ ነበራችሁ። ብሩክ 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 ለራሱ ህይወቱን እየኖረ ነው ማለት ነው። ግን የመዳም ቅመሞች እየተንጫጫችሁ ማለት ነው ስለ ሀይሜ። ሀይሜ እንግዲህ አበባ ይዛ ብቻ ወንድ ላይ ወንድ አበባ እያሸተተች ሌላ ወንድ ከብሩኬ ሌላ ስላያችሁ ብቻ በጣም ብዙዎቻችሁ ግራ ገብቷችሁ ሪቁ እያላችሁ ነበረ ማለት ነው። ስለዛ የምናወራለን ግን ውዶችዬ ማለት ነው ፈኪንና አህሙን እንዴት አያችሁት ማለት ነው። ግን እውነት ለመናገር ድንገራችሁ፣ ሚስጥር ድንገራችሁ እንዴት ነው ይሄ አህሙ ግን ከፈኪ ፎንቃ ሳይዘው አይቀርም ማለት ነው። እንግዲህ እሷም ለትዳር ዝግጁ አይደለሁም አሁን እያለች ነው። አህሙ ደግሞ በቃ እናቴ የኔ ውድ እንደው አይ የኔ ውድ ወንድም አይ እንደ ይሄ ፍቅር እኮ ግን ጣል ሳያደርግ አይቀርም እና የሆነ ፎንቃ ሳይገባለት አይቀርም አህሙዬ ማለት ነው። በነገራችን ላይ ቢጋቡ ብዬ የምመኛቸው ከ YouTuber ኦች አሁን ላይ አዳዲስ YouTuber ኦች ያኒ እንደዚህ ሁነው የሚሰሩ ጓደኛማቾች ሁነው ከሚሰሩ YouTuber ኦች ማና ማን ቢጋቡ ደስ ይለኛል። የኔን ሀሳብ የእናንተን ደግሞ በ comment ጻፉ ማለት ነው። የእናንተን ሀሳብ የኔ ሀሳብ ደግሞ ማና ማን ፈኪና አህሙ ቢጋቡ ብዬ በጣም ከምመኝላቸው በቃ አለ አይደል እንደዚህ ሳያቸው ቢጋቡ ብዬ ይሄዳሉ፣ ያምራሉ። እንደዚህ ስታዩቸው እንግዲህ የውስጣቸውን ጸባይ እንጃ እንጂ ከላይ physical ኣቸው ሲታይ ምናምን እኔ እንጃ በቃ የሚሄዱ አለ አይደል የሚመጣጠኑ ይመስላሉ አህሙና ፈኪዬ ማለት ነው። እንደው ተጣምራችሁ ለማየት ያብቃል ማለት ነው። ምክንያቱም አህሙዬ ፎንቃ ገባ ሳይለት አይቀርም አይኑ ላይ ምናምን ያስታውቃል። በዚህ አጋጣሚ ደፋ ቀና በልና እንግዲህ ይችን የመሰለች አይናማ ቆንጆ ሳታመልጥህ በእጅህ አስገባ ማለት ነው። ሌላው ደግሞ ሁለተኛ ልንገራችሁ፣ ሁለተኛ ደግሞ ቢጣመሩ ብዬ ከማስባቸው እንደዚህ እንትን ሆነው የሚሰሩ ጓደኛማቾች ሆነው ከሚሰሩት ብሩክና ሀይሜ ማለት ነው። ብሩክና ሀይሜ እንደዚሁም ቢጣመሩ ብዬ በቃ የምመኛቸው ልጆች ናቸው ማለት ነው። እነዚህ ሁለት እንትኖች ማለት ነው፣ ሁለት YouTuber ኦች፣ አራት YouTuber ኦች በቃ እንደዚህ ጥንድ ጥንድ ሆነው ተጋብተው በሀላል በቁም ነገር ሽማግሌ ልከው ቢጋቡ ብዬ በቃ እኔ የምመኘው ማለት ነው። የእናንተን ደግሞ በ comment ጻፉ ማለት ነው። እስቲ comment አድርጉ። ምን አስተሳሰብ አላችሁ? ምን በቃ እኛ ሲጀምር እኛ ተመልካቾች ማጋባት ነው፣ በቃ ማጋባት ነው። አሁን በኋላ መለያየት ምናምን አንገባ ማለት ማጋባት ማጣመር ነው ስራችን። እንዴ በሀላል በተለይ ደግሞ ፈኪና አህሙዬ ተጋብቶ ማየት እንፈልጋለን ማለት ነው። ያው በሀላል ብትመጡ ጥሩ ነገር ነው ማለት ነው። በእርግጥ ፈኪ ያው እኛ እንደዚህ ሰላየናት ነው እንጂ የራሷ የምትለው ነገር ይዛ ትልቅ ደረጃ ደርሳ፣ ምክንያቱም እድሜዋም ትንሽ ነው በነገራችን ላይ 20ም እኮ አልደረሰችም ፈኪዬ ማለት ነው። ግን ደግሞ ከብዙ ነገር ይቆጥባቸዋል በማለት ነው። በእርግጥ ራሷን አሻሽላ አሁን ላይ ገና እየተንቀሳቀሰች እየነቃች ህይወቷ ሁላችሁም ያሳለፈችውን ስቃይ መከራ ከ13 ዓመቷ ጀምሮ እስካሁን ባለችበት እድሜዋ ድረስ ያው በትዳር እንግዲህ ሶስቴ አግብታ በቤተሰብ ምክንያት ሰምታችኋል፣ ህይወቷን ታስታውሳላችሁ። ያው ብዙ ነገር አልፋበት ነው እዚህ የደረሰችው እና በእርግጥ አሁን እሷ ዝግጁ ሳትሆን ራሷን በብዙ ነገር ሳታሳድግ ወደ ትዳር መግባቱ በእርግጥ ፈተና ነው የሚሆንባት። ያው ፍቅር ካለ በሚለው ነው። ፍቅር ካለ መተሳሰብ፣ መረዳዳት ካለ ሁለቱም አንድ ላይ በነገራችን ላይ ቢሰሩ ትልቅ ደረጃ ይደርሳሉ ብዬ አስባለሁ። በአሁኑ ሰዓት ብዙ ነገር ታዋቂ ከሆናችሁ ብዙ ነገር ተባብሮ መስራት ይቻላል። በእርግጥ ዋናው ከላይ physical ኣቸው ሲታይ ምናምን ጥሩ ነው። ውስጣቸውን ደግሞ የሚያውቁት እነሱና ፈጣሪ ናቸው ማለት ነው። ግን አላህ ነው የሚያውቀው። ግን እንደዚህ ሳያቸው ምናምን ያው የሚተሳሰቡ ይመስላል። አይታችሁ ከሆነ አብረው ነው የሚሰሩት። እሷም በእሷም ጋር አብሮ ሰርተው ቪዲዮ ይለቃሉ። በነገራችን ላይ ብዙ ወንድሞች ከጎኗ ነው ያሉት። እውነት ፈጣሪ ያክብራችሁ። ፈትዬን ከፈቲ ጎን ስለሆናችሁ ፈጣሪ ከእናንተ ጎን ይሆንላችሁ ማለት ነው። የምር ሴት ልጅ እንደዚህ እንድታድግ፣ ጎበዝ እንድትሆን፣ ትልቅ ደረጃ እንድትደርስ ስታደርጉ ደስ ይላል። የምር ስትተባበሩ፣ ሲጀመር እኛ ስንተባበር ነው የሚያምርብን ማለት ነው። እና ያው እንግዲህ ፈቲና አህሙ ተጋቡ ተጋቡ እያላችሁ ብዙዎቻችሁ እንትን ትላላችሁ፣ ብትመኛላችሁ። ያው ምኞታችሁ እንደዚህ ስታያቸው ደስ ስላላችሁ ጥሩ ጥሩ ነገር ነው። በነገራችን ላይ ያው እንግዲህ እሷ ዝግጁ ከሆነች፣ ፍቅር ካለ ያው ተጋብተው ያሳዩን፣ ባህላ ሊምጡ የምትሉ ደግሞ comment አድርጉ ማለት ነው። አስተያየት ምናምን ካላችሁ ጻፉ ማለት ነው። Comment አድርጉ። እኛ የምናስተካክለው ነገር ካለ ምከሩን ማለት ነው። አበረታቱን፣ እኛንም የመዳም ቅመሞችንም አበረታቱን ማለት ነው። አንዳንድ ነገሮችን ይዘን ብቅ ብቅ እንላለን። ሀገራችን ገብተን ደግሞ በራሳችን እስከምንሰራ ድረስ፣ እኛም በሁለት እግራችን እስከምንቆም ድረስ የምር አበረታቱን እኛንም ማለት ነው። አይርዝም ማለት ነው። 6 ደቂቃ ይበቃኛል ማለት ነው። ደህና ሁኑ ትበሉልኝ። ወዳችኋለሁ፣ አክብራችኋለሁ። ያው ጥያቄን ግን መልሶ ማለት ነው። Comment አስቀምጡ። Bye bye።